የሰላም ሚኒስትር ዴኤታ ወርቅነሽ ብሩ ከኢዜአ ጋር ባደረጉት ቆይታ ኢትዮጵያ የቀደምት የአባቶችን ታሪክ ለመድገምና አዲስ ታሪክ ለመስራት እያካሄደች ባለው እንቅስቃሴ አንዱ ማሳያ ታላቁ የህዳሴ ግድብ ግንባታ ነው ብለዋል።
አባቶቻችንና ቅድመ አያቶቻችን ታሪክ አስመዝግበው ኢትዮጵያ ሀገራችን ሉዓላዊነቷን ጠብቃና ሁሉን ነገር ጠብቃ እዚህ ያደረሰችዋን ኢትዮጵያ አሁንም ታሪክን ለመድገም ብቻ ሳይሆን አዳዲስ ታሪኮችንም ለመስራት ኢትዮጵያ እየሄደችበት ያለችው ትልቁ ሂደት ውስጥ አንዱ የህዳሴ ግድባችን ነው።
ኢትዮጵያ የሉዓላዊነቷን ጉዳይ በቀይ መስመር አስምራ እየተሻገረች መሆኑን ገልጸው አዲሱ ዓመትንም ያጋጠሙትን ፈተናዎች ተወጥተው ወደ ልማትና ወደ ሰላም እንድትሻገር ያደርጋል ብለዋል።
ወረራ ሲመጣ፣ ኢትዮጵያ ላይ ጥቃት ሲመጣ፣ ፕሮፓጋንዳ ሲበዛባት፣ ኢትዮጵያ ሀገር ለማፈራረስ የሚመጣ ኃይል ሁሉ ሲመጣ ኢትዮጵያ የበለጠ አንድ የመሆን፣ የበለጠ የመጠናከርና እንደውም ብረት ሆና የመውጣት እሳቤዋን ሁሌም እያሳየች ነው። አሁንም እያሳየች ትገኛለች። በዚህም የተነሳ ችግሮች ሲመጡ ለችግር ብቻ ሳይሆን ጥሩ እድልም ይዞ ስለሚመጡ ጥሩ እድሎችን ተጠቅመን ኢትዮጵያን አንድ የማድረግ፣ ኢትዮጵያ ሀገራችን በአሁን ሰዓት እንደ ብረት ጠንክራ ከችግሮቿ ሁሉ እያለፈች ያለች ሀገር ስለሆነች አዲሱ ዓመት የበለጠ ከዚህ ሁሉ የምንሻገርበት ይሆናል።
በታላቁ የህዳሴ ግድብ ግንባታ ላይ ለሚሳተፉ ኢትዮጵያውያን ወደ ልማት ለማሻገር ትልቅ ስራ እየሰሩ መሆኑን ጠቁመው የግንባታው ደረጃ በማየታቸው ከሚሰማው የበለጠ የሚያኮራ ስራ መሆኑን ገልጸዋል።
እዚህ የመጡም የሃይማኖት አባቶችም ሁሉም እዚህ በመሆንና ይሄንን ትልቅ ጸሎት እዚህ በማድረጋቸው፣ እዚህ እየሰሩ ያሉት ጋርም ዋዜማ በማሳለፋቸው ልባዊ ደስታ ልገልጽላቸው እወዳለሁ።
በአዲሱ ዓመት ዋዜማ በግድቡ ግንባታ ስፍራ ተገኝተው በጸሎትና ቡራኬ ያደረጉ የሃይማኖት አባቶችንም አመስግነዋል።